ሰላም ሰላም ውድ የቻናሌ ቤተሰቦች፣ እንዴት አላችሁልኝ? እንግዲህ እንደተለመደው ዛሬም ሌላ የቢዝነስ ሀሳብ ይዤላችሁ መጥቻለሁ። ከዛ በፊት ግን subscribe ማድረግ አትርሱ፣ like button ኗንም ተጫኑ። እንዲሁም ደግሞ ይህን ቪዲዮ ከወደዳችሁት ለጓደኞቻችሁ፣ ለምታውቋቸው፣ ይህን information ለሚፈልጉ ሁሉ share አድርጉ። እንግዲህ ቀጥታ ወደ ዝግጅቱ እንገባለን። እንግዲህ ለዛሬ የምናየው በጣም እንግዲህ እየተስፋፋ የመጣውን አስደናቂ የሆነ አንድ ቢዝነስ ነው ይዤላችሁ የመጣሁት። ይሄውም ቢዝነስ ምንድን ነው? አነስተኛ የባህላዊ ምግብ ቤትና በጣም በተስፋፋ ሁኔታ ደግሞ ጠላ ቤት የሚሰራ ቢዝነስ ነው። እንግዲህ ጠላ በመዲናችን አዲስ አበባ በጣም በስፋት እየተቸበቸበ ነው። በደንብ ሰዎች ጠንከር አድርገውም እየሰሩት ነው። ከዚህ ቢዝነስ ደግሞ የሚገኘው ገንዘብም በጣም በጣም ከፍተኛ ነው። እንግዲህ የዚህን ቢዝነስ ሁኔታዎች calculate አድርጌላችኋለሁ። የምታገኙትንም ወጪያችሁንም እንዲሁም ደግሞ መጨረሻ ላይ የምታገኙትንም ትርፍ፣ የምትሸጧቸውን ዋና ዋና ነገሮችም በደንብ አስልቼላችኋለሁ። ቀጥታ ወደ ወጪዎቹ ስንሄድ የምናገኛቸው የመጀመሪያው ወንበርና ጠረጴዛ ትገዛላችሁ። ወንበርና ጠረጴዛ ያው ከፍተኛውን ወጪ የሚያስወጣችሁ ነው። ግን ምንም ሳትሳቀቁ አውጡ። ምክንያቱም ይሄ ወንበርና ጠረጴዛ በደንብ customer ይስብላችኋል። ባህላዊ ወንበርና ጠረጴዛ ነው። የእንጨት ወንበሮች ከፈለጋችሁ አንድ ወንበር 800 ብር ነው የሚሸጠው። በደንብ ተፈልፍሎ ያልተሰራው ማለት ነው። ለእናንተ በቂያችሁ ነው። ይሄን እንደ መጀመሪያ በቂያችሁ ነው። ከፈለጋችሁ ደግሞ በቀርከሃ የተሰራም አለ። እሱንም መግዛት ትችላላችሁ። ለወንበርና ጠረጴዛ አጠቃላይ 50 ሺህ ብር ያክል ታወጣላችሁ። ይሄን 50 ሺህ ብር የምታወጡት እንግዲህ እስከ 40 ድረስ የእንጨት ወንበሮችን ገዝታችሁ እንዲሁም ከነ ጠረጴዛችሁ ገዝታችሁ ነው። ሌላው የ kitchen ብፌ ትገዛላችሁ 9,000 ብር፣ ፍሪጅ ትገዛላችሁ 19,500 ብር፣ የማብሰያ እቃዎች ትገዛላችሁ 10,000 ብር፣ ቤት ማሳመሪያ እቃዎች፣ የባህላዊ እቃዎች እነኚህ ስፌት፣ ሰፌድ፣ ነጠላዎች፣ ብቻ እንትን ኬሻዎች፣ ብቻ እንትናችሁን ይሄ እናንተ የምትሰሩበትን ቤት በደንብ የሚያሳምርላችሁ የባህላዊ እቃዎችን የሚሰቃቀሉ decor ማድረጊያ ማለት ነው። እነሱን ትገዛላችሁ። 10,000 ብር ያክል ለዛ ታወጣላችሁ። የማቅረቢያ እቃዎች ደግሞ ባህላዊ ትገዛላችሁ። ለምሳሌ ጠላ በሽክና ማቅረቢያ እንዲህ አነስተኛ ገንቦ የምትመስላለች፣ እሷን ትገዛላችሁ። መጠጫዎችም ትገዛላችሁ። በጣም በባህላዊ ሁኔታ የተሰሩ መጠጫዎች አሉ። እሱን መርካቶ ሄዳችሁ ታገኛላችሁ። ሌላኛው የቡና እቃ ያስፈልጋችኋል። ያው ቡናም የሚጠቀም ይኖራል። ሌላኛው ደግሞ ሌላው ትልቁ ወጪ የቤት ኪራይ ነው። የቤት ኪራይን በተመለከተ በደንብ ጥሩ የሆነ safe የሆነ ቦታ ላይ ካሬውን በ450 ብር ብትከራዩ 75 ካሬ ያክል ይበቃችኋል። እንደ መጀመሪያ በረንዳ ቢኖረው ጥሩ ነው። የቤት ኪራይ ላይ እንደምነግራችሁ ሁልጊዜም በጣም ጥንቃቄ ያስፈልጋችኋል። ምክንያቱም ያው ስራ የማይሰራበት ቦታ ከሆነ ምንም አያደርግላችሁም። ስለዚህ እሱን በደንብ መርጣችሁ ነው መስራት ያለባችሁ። ስትከራዩ ሰው አማክሩ። ቢዝነስ የት አካባቢ ቢሰራ ያዋጣል የሚለውን የሚያውቅ ሰው በደንብ check አድርጉ። እንደዚህ እንደዚህ አይነት ቢዝነሶች የት አካባቢ ሊያዋጡ ይችላሉ የሚለውን ዞር ዞር እያላችሁም ደግሞ እዩ። በጣም አስገራሚ አስገራሚ ቦታዎች ላይ ነው ጠላ ቤቶች እየተከፈቱ ያሉት። ለምሳሌ የቦሌውን ሴሎ የሚባለውን ቤት check ማድረግ ትችላላችሁ። በጣም አሪፍ ቤት ነው። እንዴት እንዴት አድርጎ እንደከፈተውም ከዛም ልምድ መውሰድ ትችላላችሁ። ዝም ብላችሁ ጎራ ብላችሁ ሌሎች ሌሎችም አሉ። ቡልጋሪያ አካባቢም አንድ የተከፈተ አለ። መገናኛም አካባቢ አለ። ብቻ ቢዝነስ ውስጥ ከመግባታችሁ በፊት እነኝህን አካባቢዎች ሄዳችሁ check አድርጓቸው። በደንብ ከሰራችሁባቸው ያዋጣችኋል። የቤት ኪራዩንም ተጠንቅቃችሁ ያልኳችሁ ለዚህ ነው። እንደ መጀመሪያ 75 ካሬ ይበቃችኋል። በ450 ብር ስናስበው 33,750 ብር አካባቢ ታወጣላችሁ ማለት ነው። አሁን እነኚህን ሁሉ ስንደምራቸው ሁለት አስተናጋጆች ያስፈልጋችኋል። እንዲሁም ደግሞ አንድ ደግሞ cook የምትሰራ ያስፈልጋችኋል። በእርግጥ ይሄ ወጪ በሂደት ነው። አሁን መጀመሪያ ላይ ላያስፈልጋችሁ ይችላል። በሂደት ነው የምታወጡት ይሄንን ወጪ። ግን በጠቅላላ ስንደምረው 214,750 ብር ታወጣላችሁ ማለት ነው ለዚህ ቢዝነስ።
ከዛ መጀመር ትችላላችሁ ማለት ነው። እሺ፣ አሁን ደግሞ የምትሸጧቸውን ዋና ዋና ነገሮች እንይ። ዋናው ነገራችሁ ምንድነው? ጠላ ነው። ጠላን በምትሸጡበት ጊዜ ያው በየቦታው ይለያያል። ለምሳሌ ቦሌ አካባቢ ከ55 እስከ 60 ብር ይሸጣል። እንደ ጠላው አይነት፣ ጠላው ከዳጉሳ ነው የተሰራው፣ ከገብስ ነው የተሰራው የሚለውን check አድርገው በዛ መሰረት ከ55 እስከ 60 ብር ይሸጣል። አንዳንድ ቦታዎች ላይ ደግሞ 40 ብር ይሸጣል። አንዳንድ ቦታዎች ላይም 30 ብር ይሸጣል። እናንተ 35 ብር በአማካይ ልትሸጡ ትችላላችሁ ማለት ነው። አንድ ብርጭቆ ጠላ ማለት ነው። ሌላው የባቄላ ቅቅል ማቅረብ ትችላላችሁ። 40 ብር ነው። በቆልት 45 ብር፣ የዱቤ ቅቅል 40 ብር። የተለያዩ የባህላዊ ምግቦችንም ማቅረብ ትችላላችሁ። ከሽሮ ጀምሮ ሽሮ ፍትፍት 60 ብር፣ ሱፍ ፍትፍት 70 ብር። እነኚህ ከጠላ ጋር የሚሄዱ ምግቦችን በዛ አድርጋችሁ ብታቀርቡ በደንብ ተጠቃሚ ያላቸው፣ በደንብ ነው የሚሄድላችሁ በስነ ስርዓት ከሰራችሁት፣ ደንበኛ አያያዛችሁን ከቻላችሁ ማለት ነው። የተለያዩ ምግቦችንም መሸጥ ትችላላችሁ እዚህ የእናንተ ጠላ ቤት ውስጥ ማለት ነው። እንግዲህ በደንብ ጽድት አድርጋችሁ ነው መስራት ያለባችሁት። ምክንያቱም የሚመጣው customer ኣችሁ ገንዘቡን ለማውጣት ብዙም ወደኋላ አይልም። ስለዚህ የሚያየውን ነገር፣ መስተንግዷችሁን በደንብ ማስተካከል አለባችሁ። በደንብ ሽር ጉድ እያላችሁ ነው ማስተናገድ ያለባችሁ። ይሄን ይሄን ሳትረሱ እነኚህን የምትሸጧቸውን ነገሮች በደንብ ሸጣችሁ ገንዘብ ልታገኙ ትችላላችሁ ማለት ነው። ሌላኛው ትርፉን በምናይበት ጊዜ እስኪ ጠላን እንይ። ጠላ ለምሳሌ እናንተ በቀን 300 ብርጭቆ ብትሸጡ፣ በብርጭቆ የምናሰላበት ምክንያት ያው እናንተ በባህላዊ እቃ ማቅረብ ትችላላችሁ፣ ግን በብርጭቆ ለክታችሁ ያን የባህላዊ እቃ ማዘጋጀትም ትችላላችሁ ማለት ነው። 300 ብርጭቆ እንኳን ብትሸጡ ስትረከቡ ጠላውን በሌትር ነው፣ ግን ለማስላት እንዲመቸን በብርጭቆ ስናስበው አንድ ብርጭቆ ከ17 እስከ 20 ብር ድረስ እንደ ጠላው ምርጥነትና የተሰራበት እህል ልትረከቡ ትችላላችሁ። ከ17 እስከ 20 ብር ከተረከባችሁ በኋላ እናንተ ስንት ነው የምትሸጡት? ቅድም እንደነገርኳችሁ 35 ብር ነው የምትሸጡት። ያው ከተማ ውስጥ ምርጥ ምርጥ እናቶች አሉ፣ ልምድ ያላቸው፣ ጠላውን በደንብ አድርገው አዘጋጅተው ለእናንተ ሊያስረክቡ የሚችሉ፣ እነሱን ፈልጋችሁ ማግኘት ነው። ወይም ደግሞ እናንተ ራሳችሁም ደግሞ ብትጠምቁት ቦታ ካገኛችሁ ሌላ ሰፈር ላይ አነስተኛ ቦታ ተከራይታችሁ ራሳችሁ ብትጠምቁትም ሰው ቀጥራችሁ ብታስጠምቁትም በጣም አዋጪ ነው። ከዚህም ዋጋው ሊያንስ ይችላል። ግን እናንተ እንደ መጀመሪያ ከእነኚህ እናቶች ተረክባችሁ ስራችሁን መስራት ትችላላችሁ ማለት ነው። በ20 ብር እንኳን ብትረከቧቸው እናንተ 35 ብር ሸጣችሁ 15 ብር ታተርፋላችሁ ማለት ነው ከላዩ ላይ። ስለዚህ 300 ብርጭቆ በ35 ብር ብትሸጡ እናንተ በ20 ብር ነው የገዛችሁት ብርጭቆውን፣ በቀን 4500 ልታገኙ ትችላላችሁ ማለት ነው። ከጠላ ብቻ፣ ሌሎቹን ሳንጨምር ማለት ነው። ሌሎቹን ደግሞ ከሌሎቹ ምግባ ምግቦች እንዲሁም ደግሞ ቡናም ይኖራል። ሌሎች ምግባ ምግቦችም ደግሞ ያው የባህላዊ ቤት ስለሆነ ከምግባ ምግቦቹና ከቡናው ላይ ደግሞ 1000 ብር በቀን ልታተርፉ ትችላላችሁ። ይህ ከሆነ ደግሞ 4500 ከጠላው ከነኚህ ምግባ ምግቦች 1000 ብር አንድ ላይ 5500 ብር ታተርፋላችሁ ማለት ነው በቀን። በቀን 5500 ብር ካተረፋችሁ ከዚህ ላይ ከሸጣችሁ ከዚህ ላይ የቤት ኪራይ፣ የሰራተኛ፣ መብራት፣ ውሃ ትቀንሳላችሁ ማለት ነው። እንግዲህ የቤት ኪራይን በሚመለከት ቅድም እንደተነጋገርነው 33,750 ብር ታወጣላችሁ ብለናል። ከዚህ ላይ በቀን ስናሰላው 1150 ብር ይሆናል። የሰራተኛ 450 ብር ታወጣላችሁ። መብራትና ውሃ 150 ብር ታወጣላችሁ። እንግዲህ ይሄ የቀን ነው እየታሰበ ያለው። በጠቅላላ ወጫችሁ 1700 ብር ይሆናል ማለት ነው። እናንተ የሰራችሁት በቀን ስንት ነው? 5500 ብር ነው። ከ5500 ብር ላይ 1700 ብር ስትቀንሱ 3800 ብር ታተርፋላችሁ ማለት ነው። እንግዲህ ይሄ የቀን ትርፋችሁ ነው። እናንተ ጽድት ያለ በ75 ካሬ ላይ ያረፈች ባህላዊ ምግብና ጠላ ቤት ብትከፍቱ ማለት ነው። እና ሁለት አስተናጋጅ እና አንድ cook ቀጥራችሁ እናንተ control እያደረጋችሁ ብትሰሩ ይህን ያህል ልታተርፉ ትችላላችሁ ማለት ነው። የቤት ኪራያችሁን ከፍላችሁ፣ ለመብራትና ውሃ ከፍላችሁ፣ የሰራተኛ ከፍላችሁ፣ የትራንስፖርት እዚህ ውስጥ የሚካተት ነው። አነስተኛ ወጪ ነው የትራንስፖርትም። እሱን ሁሉ ተጨማምሮ 1700 ታወጣላችሁ። እናንተ ደግሞ የሰራችሁት 5500 ነው። ከዛ 3800 ብር የተጣራ ታተርፋላችሁ ማለት ነው። እንግዲህ ይሄን ይመስላል ስለ ጠላ ቤት የሰራሁላችሁ ቪዲዮ። እናንተ ይሄንን ስራ መስራት ከፈለጋችሁ ዞር ዞር እያላችሁ ከተማ ውስጥ እንዴት ነው የጠላ ቢዝነስ እንዴት ነው የሚለውን በደንብ አጥኑ። በጣም ገራሚ ገራሚ በሆነ ሁኔታ እየተስፋፋ ነው። እናንተም እንግዲህ ከዚህ ቢዝነስ ትርፍ ተቋዳሽ እንድትሆኑ እመክራችኋለሁ። ስሩ፣ ተለወጡ። የዚህ የሾላ ቢዝነስ አላማም ይሄ ነው። ለሰዎች የተለያዩ ቢዝነሶችን መጠቆምና ሰዎች እንዲያድጉበት እንዲለወጡበት ማድረግ ነው። እንግዲህ ይህንን ቪዲዮ ከወደዳችሁት share ማድረግ አትርሱ። Like እያነሰኝ ነው፣ like አድርጉ፣ subscribe ም አድርጉ፣ የደወል ምልክቷንም ተጫኑ። ሌሎች ቪዲዮዎች ሳወጣላችሁ እንዲደርሳችሁ ማለት ነው። እንግዲህ ለዛሬ ይሄን ይመስላል። በደህና ቆዩልኝ። ቻው።